ዛሬ ጎብኘት የምናደርገው ዓለምን የለወጠች ከተማ የምትባለዋን ሲያትልን ነው። ሲያትል ዓለምን የለወጠች ከተማ ያስባላት ነገር ምንድን ነው? ለዓለም ያበረከተችው፣ በቴክኖሎጂ ደረጃ ያበረከተችውን አስተዋጽኦ ነው። ለምሳሌ ያህል የቦይንግ አይሮፕላን፣ የማይክሮሶፍት፣ የ United Parcel Service፣ በመላው ዓለም ፓኬጆችን እና mail በማዳረስ የሚታወቀውን የ United Airlines፣ እንደገና ደግሞ በዓለም ላይ የሚደረጉ ጉዞዎችን ሁሉ በማሳለጥ የሚታወቀውን የኤክስፒዲያ፣ የመኪና ኪራይ፣ የአውሮፕላን ትኬት፣ የሆቴል ኪራይ ሁሉ መያዝ የሚቻልበት ኤክስፒዲያ የተባለውን website እና ደግሞ በዓለም ላይ ዝናን ያተረፈው የስታርባክስ coffee መገኛ ስለሆነች ነው ሲያትል እንግዲህ ዓለምን የለወጠች ከተማ ያስባላት። ሲያትል በ1851 የተመሰረተች፣ እንግዲህ 200 ዓመት ገደማ ሊሞላት የቀራት ትንሽ ከተማ ናት። ሲያትል የሚለውን ስም ራሷ ያገኘችው ከአውሮፓ የመጡ ሰፋሪዎች መጥተው ሲደራደሩ እዚህ ተገኝቶ የነበረውና ሰፍረውም እንዲኖሩበት ፈቃድ የሰጣቸው ወይንም የተደራደረው አንዱ የ Native American ጎሳ መሪ የነበረው Chief ሲያትል ነው። በሱ ስም ነው ስሟም የተሰየመችው ማለት ነው። ሲያትል እንግዲህ በሁለት ውሃዎች መሀል የምትገኝ ውብ ከተማ ናት። በምዕራብ በኩል ፓሲፊክ፣ በምስራቅ በኩል ደግሞ የዋሽንግተን ሐይቅ። ዓለምን የለወጠች የተባለላት የሲያትል ከተማ ብዙ የሚጎበኙ የቱሪስት መስህቦች ያሏት ከተማ ነች። ከነዚህ መስህቦቿ ዋና ዋናዎቹ አንደኛ የ Flight Museum፣ ሁለተኛ ደግሞ Pike Place Market፣ እንደ መርካቶ አይነት ገበያ፣ open የሆነ ገበያ ቦታ ነው። ሶስተኛው ስታርባክስ ስራውን ወይንም ቢዝነሱን ሀ ብሎ የጀመረባት coffee shop ም የምትጎበኝ ቦታ ናት። አራተኛ የሲያትል መለያ የሆነው Space Needle እና አምስተኛ የሲያትልን ከተማ ውበት እያደነቃችሁ የምትጓዙበት የመርከብ ላይ ጉዞ ዋና ዋናዎቹ ሲሆኑ፣ እንግዲህ በተጨማሪ ደግሞ ውብ የሆኑ ሙዚየሞችም አሉ። ለምሳሌ እንደ Chihuly Garden and Glass Combination የ glass art የሚታይበት ቦታ ነው። የቦይንግ አይሮፕላን ማምረቻን ማየት ትችላላችሁ። የሲያትል Zoo፣ የሲያትል Aquarium፣ Underground Seattle እና ሌሎችም ብዙ የሚጎበኙ ቦታዎች አሏት ሲያትል። Flight Museum። እንግዲህ በዚህ ሙዚየም ውስጥ አውሮፕላን ለመጀመሪያ ጊዜ ከተሰራበት ጊዜ ጀምሮ ያለውን የቴክኖሎጂ ለውጥና ታሪክ፣ በተለይ ደግሞ የቦይንግ ታሪክም ከስረ መሰረቱ የሚያዩበት ነው። ከ175 በላይ የሚሆኑ የአውሮፕላን አይነቶች፣ በጣም ብዙ ታሪካዊ ፎቶዎችና የተለያዩ እቃዎች ይታዩበታል።
በዚህ ክፍል ውስጥ በአንደኛ የዓለም ጦርነት ወቅት አገልግሎት ላይ የዋሉ የጦር አይሮፕላኖች የሚታዩበት ነው። የመጀመሪያ የዓለም ጦርነት በተካሄደበት ጊዜ ከዓለም ሁሉ ሀያሉ ቀዳሚ የአየር ኃይል የነበራት ጣሊያን እንደነበረች እዚህ ክፍል የሚገኘው ታሪክ ይነግረናል። አስቡት እንግዲህ በ1914 በዓለም ላይ ቀዳሚና ሀያል የነበረው የጣሊያን አየር ኃይል በ1935 ኢትዮጵያን ሲወር ምን ያህል የተሻለ እንደነበረ መገመት ይቻላል። ቅድም ያየናቸው በሙሉ World One ላይ አገልግሎት ላይ የዋሉ፣ በአንደኛ የዓለም ጦርነት ጊዜ አገልግሎት ላይ የዋሉ አውሮፕላን አይነቶችን ነው። አሁን ደግሞ ወደ World War Two ላይ ደግሞ አገልግሎት ሲሰጡ የነበሩ አይሮፕላኖችን እናያለን። እንግዲህ መሻሻላቸውን እና ማማራቸውን፣ እንግዲህ technologically ም የተሻሉ መሆናቸውን ነው የሚታየው፣ ውበታቸውም ጭምር።
Does look like a shark.
እዚህ የምናየው ደግሞ እንግዲህ በ40 ሚሊ ሜትር የሆነ የ anti-aircraft gun ነው። በ1916 በሲያትል በዊሊያም ቦይንግ የተመሰረተው የቦይንግ የአውሮፕላን ማምረቻ 90% የሚሆነውን በዓለም ላይ የሚጓጓዘውን፣ በአየር ትራንስፖርት የሚንቀሳቀሰውን የእቃ ጭነት ወይም የካርጎ እና 40% አካባቢ የሚሆነውን በዓለም ላይ ደግሞ ተሳፋሪዎች የሚያዳርሰው ቦይንግ አይሮፕላን ነው። Pike Place Market በአሜሪካ ቀደምትነት ካላቸው የመገበያያ ቦታዎች አንደኛው የሆነው ይህ Pike Place የተባለው ክፍት ወይንም open market የተከፈተው በ1907 ዓ.ም. ነበር። ለ118 ዓመታት አገልግሎት እየሰጠ ቀጥሏል። መርካቶ በሉት። በየዓመቱ ከ20 ሚሊዮን በላይ ቱሪስትና የከተማው ነዋሪዎች ይጎበኙታል።
You guys have any questions? Let me know.
Love it.
We've got eight different flavors.
She was texting and y'all were walking and I.
Okay, I'll get it. Thank you. በ1970 የተከፈተው የመጀመሪያው Starbucks ነው። እንግዲህ እቺ Starbucks ናት ለዛሬው ከ38 ሺህ በላይ ለሚደርሱ የ Starbucks store ኦች በየዓለማቱ መከፈት፣ Starbucks ራሱ ከ100 ቢሊዮን ዳላር በላይ የሆነ value እንዲኖረው ያደረገችው የመጀመሪያዋ Starbucks እቺ ናት። እንግዲህ ለመግባት ልንሞክር ነው፣ ግን የሁሉ line የሚታየው እንግዲህ የሚገባ ሰው ነው። ውስጥ ተገብቶ ደግሞ ሌላ 30 ደቂቃ ሰልፍ አለ።
Now. Yay.
Space Needle ይሄ በ1962፣ እንግዲህ የዛሬ 63 ዓመት የተሰራው tower ልክ እንደ ፓሪሱ የኤፍል Tower ለሲያትል መለያ ወይም icon ነው። ወደ 600 ጫማ ወይም ከ50 60 ፎቅ የሚያክለው tower ለመስራት የፈጀው ጊዜ በጣም የሚገርም ነው። 13 ወራት ብቻ ነው። እንግዲህ በ1962 ዓ.ም. በ1 ዶላር የተጀመረው ጉብኝት አሁን ወደ 65 70 ዶላር ደርሷል። በአማካይ 1 ሚሊዮን ቱሪስቶች በየዓመቱ ያስተናግዳል።
የሲያትል ከተማና አካባቢዋን በ360 ዲግሪ ማየት ይቻላል ከዚህ tower ላይ። Chihuly Garden and Glass Museum የ art museum ነው። የሚገርሙ በመስታወት በ glass የተሰሩ የ art ስራዎች የሚታዩበት፣ በተጨማሪ ደግሞ እነዚህ የመስታወት ቅርጻ ቅርጾች እንዴት እንደሚሰሩም ደግሞ እዛው ላይ ያሳያሉ። ሙዚየሙ ስም የተሰየመው በመስታወት art ወይንም glass art ዝነኛ በሆነው ዴል ቺሁሊ በተባለ አርቲስት ስም ነው። Thank you so much.
Came out.
Thank you. Thank you so much.
Came out.
Argosy Cruise ይባላል። ይሄ ደግሞ Thank you.
But just to the left of the aquarium, there's that entire wooden structure with that peeking window.
Cruise እንግዲህ የሲያትልን ውብ የሆነች ከተማ እናያለን።
Now, this is because all of our cruises are going So they expected to get a lot of revenue with all of these visiting travelers here. Unfortunately for them, they ran into A quick fun fact for those who don't know how many parks we have here in Seattle is that I like to point out Queen Anne for a couple of reasons. Most notably, if you've ever seen a photograph And with that, we are officially underway. I'll be out there in just a moment.
But as I mentioned with the previous one, all of these large cruise ships will be out of here because they only have about 12 hours to turn around their entire vessel. Now, we have been looking off the right for a little while now. They're kind of the sole reason that Seattle is to operate on our Navy vessels. So these are called dry docks, and they kind of work like the walls on either side there are entirely hollow. In the early 1900s,